በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአማልክት አምላክ የነገሥታት ሁሉ ንጉሥ የጌቶችም ጌታ እግዚአብሔር ሆይ፣ ባለብዙ ምሕረት፣ ባለብዙ ጸጋ፣ ባለብዙ ይቅርታ የሆንክ ጌታ በማስተዋል ከእኛ ጋር ስለ ሆንክ እናመሰግንሃለን። አምላካችን፣ ንጉሣችን፣ እረኛችንና ጠባቂያችን፣ ባገኘን በታላቁ መከራም ረዳታችን አንተ ስለ ሆንክ ለገናናው ስምህ፣ ለማይበርደው ፍቅርህ፣ ለማይታጣው ሕልውና፣ ለማይለመደው ባሕሪ ክብር ምስጋና ይሁን። ካለንበት ቦታ በፍቅርህ ጠርተህ በስምህ ስለ ሰበሰብከን፣ አንድ ልብና አንድ ቃልም ሆነን ደግሞ አንተን እንድንሰማ ስለ ፈቀድክልን አሁንም ምስጋና እናቀርብልሃለን። ስምህን የሚጠራ፣ ድምፅህን የሚሰማ፣ ሁልጊዜም ከእግሮችህ ስር የማይታጣ እርሱ ዕድለኛ ነውና ማንም የማይቀማንን በጎ ዕድል መምረጥ እንዲሆንልን አቤቱ ሆይ እንለምንሃለን። የረዳህን፣ ባሕሩንም ያሻገርከን፣ ተራራውንም የደለደልክልን አንተ አይደለህምን? የደከመን ቀን ያበረታህን፣ ስናዝን ያጽናናህን፣ ሁሉ ሲርቀን የተጠጋጋህን አንተ አይደለህምን? ያደረግክልንን ቆጥረን ተናግረን መንዝረን ሰፍረን አንፈጽመውም። አንተ በምታውቀው ልክ ክብርና ውዳሴ ይሁንልህ። ከፈቃድህ ወጥቶ እንዳያስብ፣ አንተን የሚያሳዝንህን ነገር እንዳይመኝ ልባችንን ጠብቅልን። የምስጋና መፍሰሻ፣ የክብር አዋጅ መንገሪያ ብቻ እንዲሆን ለአንደበታችንም ጠባቂ ያኑርልን። ደክሞን ጠውልገን ከሩቅ የመጣን ልጆችህ ነንና እባክህ በባዶ እንዳትሸኘን በስምህ እንማልድሃለን። ስለ ዓለም ኃጢአት፣ ስለ ሰው ልጅም የነፍስ ጥያቄ አንድ ልጅህን ከጸባዖት ከከበረው ዙፋንህ ወደ በረት የላክ፣ ከድንግል ተወልዶ የሰውን ሥጋ ለብሶ በመስቀል ላይ ሞቶ ያድነን ዘንድ የፈቀድክልን እግዚአብሔር አብ ሆይ እናመሰግንሃለን። አንድ ልጅህን በመስጠት የፍቅርህን ፍጻሜ ለእኛ ገልጸሃልና፣ በልጅህም ሞት ሕይወትን እንድናገኝ ፈቅደሃልና በእውነት ጌታ ሆይ እናመሰግንሃለን። አሁንም በዚህ ፍቅር እንድትማርከን ወደ ራስህም እንድታቀርበን እንማልድሃለን። በደገኛውም መንግሥትህ በመልካሙ ፍቅርህ ስላሰብከን፣ ይቅር ስላልከን፣ እንደገና ትንሣኤን ስለ ሰጠህን፣ ስላበረታህን፣ እንደገናም በእግሮቻችን ስላቆምከን፣ በበረከትህ ስለባረከን፣ ስላበላህን፣ ስላጠጣህን፣ ስላለበስከን፣ ስላደመቅከን፣ አልባሻችን አጉራሻችን አምላክ ሆይ ምስጋና በማደሪያህ ላንተ ይሁን። በመንግሥተ ሰማያት የምትጠብቀን ታላቅ ቤት አሰናድተህ ለዘላለም ከእኛ ጋር ልትኖር ኮንትራት በሌለው ፍቅር የወደድከን ጌታ እናመሰግንሃለን። ጸጋ ያረስርሰን፣ ከጥያቄያችን በላይ አንተ መልስ ሆነህ ታየን። ከእንቆቅልሻችን በላይ አንተ ፍቺ ሆነህ አብራልን። ከችግራችን በላይ አንተ ጎልተህ ደምቀህ ታየን። አቤቱ ሆይ አንድም ነገር ጥያቄ እንዳይሆንብን ዙፋንህን እያየን ልባችን ይረፍ። አንተ ስትናገር ደህና ይሆናል። አንተ ስትናገር ይቃናል። አንተ ስትናገር ፈውስና ተድላ ይሆናል። አንተ ስትናገር ጌታ ሆይ ሕመም ሁሉ ፈውስ፣ ስብራትም ጠገን ያገኛል። እባክህ ጌታ ሆይ አንተ በመልካም ተናገረን። እንደሚያስፈልገን መጠን፣ እንደዋልንበት፣ እንደሰነበትንበት፣ እንዳየህን መጠን ተናገረን። የወደቁ፣ የተጎሳቆሉ፣ ዓለም የተጫወተችባቸው፣ አንተ በእነሱ ላይ ያሳረፍከው የፈጣሪነትህ እጅ አሻራው የጠፋባቸው እንደገና ዛሬ ፍጠራቸው። ፍቅርህ ወደር የለውምና፣ ይቅርታህም መስፈሪያ የለውምና፣ ምሕረትህም በእኛ ላይ ገኗልና ከሁሉ ከፍ ያልከው ጌታ እናመሰግንሃለን። መሽቶ እስኪነጋ፣ ክረምት አልፎ በጋ እስኪመጣ ካጠገባችን ያልተለየህን አንተ ስለ ሆንክ ጌታ ሆይ ስናንቀላፋ ወደ መቃብርም እስክንወርድ ድረስ ፍጹም በድን ስንሆን በነቃን ጊዜ ሁሉ ካጠገባችን ያገኘን፣ እኛነታችንን ሳትሰየፍ ለትንሣኤ የጠራህን አንተ ስለሆንክ ጌታ ሆይ እናመሰግንሃለን። ከአንተ ዘንድ መልስ አለ፣ ከአንተ ዘንድ ፍቺ አለ፣ ከአንተ ዘንድ መፍትሔ አለ ብለን አንተን ያሉትን የማታሳፍር ጌታ ክብር ላንተ ይሁን። በበረከትህ ፍጹም ባርከን፣ ባሪያዎችንም በመልካም አስበን፣ ከሚያጸጽት ሕሊና ከሚያጸጽትም ዕድል ጠብቀን። ቅዱስ አባት ሆይ፣ ምሕረት ድንቅ የሆነ ጌታ አሁንም እናመሰግንሃለን። እንደኛ የረዳኸው ማን አለ? እንደኛስ የተንከባከብከው ማን አለ? ከነ አመላችን የተሸከምከን ጌታ፣ እስክንለወጥ የታገስከን ደጉ አባታችን ምስጋና እናቀርብልሃለን። ጨለማውን ወደ ወጋገን፣ ወጋገኑንም ወደ ሙሉ ብርሃን ስታደርስ የማይሳንህ አምላክ፣ ሁሉን ታደርግ ዘንድ ብርቱ የሆንክ ጌታ ምስጋና ላንተ ይሁን። አምላካችን ሆይ፣ በጸጋ ዘይት አረስርሰን፣ የመንፈስ እርጅናችን ሁሉ በቅባት ይሽሽ። አንተን ለማምለክ፣ አንተን ለመጥራት፣ በአንተ ስም ደስ ለመሰኘት ዛሬ ትንሣኤና ሕይወት ይሁንልን። በቃልህ ምድሪቱን ግዛ። ሐሳባችንን፣ ምኞታችንን፣ መንገዳችንን ሁሉ ተቆጣጠር። ለሚመሩን ማስተዋልን፣ ለሕዝቡ ሁሉ በሰላም በደህንነት መኖርን አድል። ቋንቋችንን አንድ አድርገህ አግባባን። ሰላምና ፍቅርን በየቤቱ ስጥልን። ክፉን ባየንባቸው ፈንታ መልካም ነገርን አጥግበን። ሁሉ ካንተ ይገኛልና ስንጠይቅህ ከየት ያመጣል ብለን አናስብም። ሁሉ በእጅህ፣ ሁሉ በደጅህ ነው። ይህን ስለ ስምህ አድርግልን። ከሁሉ በላይ እስከዚህ ድረስ በፊትህም እስክንቆም ድረስ የበደልነውን የተዳደፍንበትን ነገር ሁሉ በቀራንዮ አደባባይ በፈሰሰው በንጹሕ ደምህ እጠብልን። በእሽታ መንፈስ በምሕረትህም ተቀበለን። በአማኑኤል ስምህ በፈሰሰው ደምህ፣ በተመታው ራስህ፣ በተቸነከረው እጅና እግሮችህ